እውነት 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 እንነጋገር ከተባለ ምንድን ነው ክርስትናችን? በዚህ ላይ ያለን ድፍረት ከሳሳ መቅረት ነው የምትፈልጉት እዚህ ዓለም ላይ? በሞት ላይ የምን አንገት ማቀርቀር ነው? በሞት ላይ የምን መነፍረቅ ነው? አሁን አልገባንም። መቼ ነው እልል እያልን የምንሸኘው? እንጃ። መቼ ነው ዘምረን የምንሸኘው? አላውቅም። መቼ ነው ነጭ የምንለብሰው? እኔ እንጃ። ህይወት መቼ ነው የሚገባን? እንጃ። ገና ጥቁር ከላችን ላይ እንሆን እኛ። ገና ማዲያት አውጥተን ይሆን በእንባ? እንጃ። ገና አንጀታችን ውስጥ ድንጋይ ከተን ይሆን? እንጃ። በወገኖቻችን ሞት ራሳችንን እስከ መግደል እየደረስን ይሆን? እንጃ። በጽድቅ የተሰናበቱትን እኛ በመመረር ስካር ውስጥ ገብተን ይሆን? እንጃ። ሳንክደው፣ ሃይማኖታችንን ሳንለውጥ፣ ምግባራችንን ሳናጎል፣ ማዕተባችንን እንዳሰርን፣ እጆቻችንን እንደዘረጋን፣ ጠባ ለኪዳን መሸ ለቁርባን እንደገሰገስን፣ የሚበልጠው መከራ መጥቶ ሳያስክደን ጌታ ሆይ እባክህ ወደ ረፍት ውሰደን። የምንሞተው ሕያው ለመሆን እንደሆነ አውቀን፣ የምንሞተው ለመነሳት እንደሆነ አውቀን፣ የምንሞተው ከክርስቶስ ጋር ለመኖር እንደሆነ አውቀን፣ የምንሞተው ዳግመኛ አዲስ ሆነን ለመሰራት እንደሆነ አውቀን፣ በውርደት የምንዘራው በክብር ለመነሳት እንደሆነ አውቀን፣ በድካም የምንዘራው በኃይል ለመነሳት እንደሆነ አውቀን፣ ስለ ሞት የምንረዳውን አረዳድ አስተካክለን ልንኖር ይገባል ክርስቲያኖች። አንተ ሰነፍ የቆሮንቶስ ገበሬ፣ አንተ የምትዘራው ስንዴ ካልፈረሰ ካልበሰበሰ ፍሬ ያፈራል እንዴ ካለው በኋላ ነው ካልሞተ ሕያው አይሆንም ያለው። ወገኖቼ እስኪ ከስንዴ እንኳን ተማሩ ነው የሚለው ሐዋርያው። የሚዘራው ስንዴ ፈርሶ በስብሶ ከአፈር ጋር ተለውሶ ካበቃ በኋላ ነው ፍሬ የሚያፈራው። ታዲያ አሁን የምንሞተው ለምንድን ነው ካላችሁኝ፣ ፍሬ ልናፈራ ነዋ። ብዙ ልንሆን ነዋ። በልዩ ክብርና በልዩ ሰውነት ለመነሳት ነዋ። የከበረ ሰውነት ይዘን የእግዚአብሔርን መልክ እያብለጨለጭን እንድናሳይ ነዋ። የእግዚአብሔር ቃል እንዲህ ይላል፣ በውርደት እንዘራለን፣ በክብር እንነሳለን። ለምንድን ነው የምንሞተው? በጽድቅ ሕያዋን እንድንሆን፣ ኃጢአት መስራት እንድናቆም፣ ከኃጢአት ጋር እንድንቆራረጥ ነዋ። ለዚህ ነው ካልሞትክ ሕያው አትሆንም፣ ካልሞትክማ አትነሳም የሚለው። እግዚአብሔር ለምን ሞትን የፈቀደ ይመስላችኋል ወገኖቼ? በሞት በኩል ፈርሰን አዲስ ሆነን እንድንሰራ እኮ ነው ወገኖቼ። ሌላ የከበረ ሰውነት የምንይዘው በሞት ምክንያት ስንፈርስ ብቻ ነው። ካላመናችሁ ተዉት፣ ግን እውነታው ይሄ ነው ወገኖቼ። መኖር ማለት ምን ይመስላችኋል? አይሰማችሁም? መኖር ማለት ምን ይመስላችኋል? መብላት፣ መጠጣት፣ መስራት፣ መውለድ፣ መክበድ ምን ይመስላችኋል መኖር? እስኪ እኔ አንድ ትርጓሜ ልስጣችሁና ከተስማማችሁ እንቀጥላለን። መኖር ማለት ለመሞት መኖር ማለት ነው። ልድገመው። መኖር ማለት ለመሞት መኖር ማለት ነው። አሁን የምንሞተው ለዘላለም ለመኖር ነው። እየሰማችሁኝ ነው? ሕያው ሆነን ለመኖር ነው የምንሞተው። እሱን ነው እያጎለበትኩ፣ እሱን ነው የበለጠ ለማሳየት ጥረት እያደረግኩ ያለሁት። የምንሞተው ለመኖር ነው ወገኖቼ። ለዚህ ነው ካልሞትክ አትነሳም ወይም ካልሞትክ ሕያው አትሆንም ብሎ ቅዱስ ጳውሎስ የጻፈው። ታስታውሳላችሁ? በቀኝ የተሰቀለውን ወንበዴ ጌታ ሆይ በመንግስትህ በመጣ ጊዜ በትንሣኤ ዘጉባኤ አስበኝ አለው። ጌታችን ምን አለው? ዛሬ ከእኔ ጋር በገነት ትሆናለህ። ከማን ጋር መሆን ትፈልጋላችሁ ወገኖች? ከዚህ ከተወደደ አምላካችን ጋር ለዘላለም መሆን አትፈልጉ? ይሄ እኮ ሊሆን የሚችለው ስንሞት ነው። ካልሞትን ከክርስቶስ ጋር አብረን መሆን አንችልም። ስንሞት ከእሱ ጋር መኖር እንጀምራለን። ለዚህ ነው ቅዱስ ጳውሎስ ካልሞትክ ሕያው አትሆንም። ስለዚህ ሕያው መሆን ከፈለክ ሙት ነው የሚለው። ሕያው መሆን ከፈለክ ሙት ነው የሚለው። ሞት እንደው በቀረ፣ ለምን ሞት ኖረ ብላችሁ አታስቡ። ብዙ ሰው እንደዚህ ነው የሚያስበው። ሞትን ክፉ አድርጎ ነው እንጂ የሚያስበው አሁን ያልኳችሁንና ያላልኳችሁን በጣም በርካታ ነገሮች ስለማናስብ እኮ ነው በሞት ምክንያት እረረድብን የምንለው፣ ያዙ ይልቀቁኝ የምናበዛው። ወገኖቼ እየተዘመረላቸው እኮ ነው የሚሄዱት። እንደ ድል አድራጊ እኮ ነው በዓልን የምናከብርላቸው። ለምን? ሄዷ፣ ተዋሃዷ፣ ተገናኟ፣ አሸነፏ፣
ወደሚናፍቁት አምላካቸው ገቧ።
ይሄ ዓለም የድካም ዓለም ነው። ይሄ ዓለም የሥራ ቦታ ነው። ይሄ ዓለም የውጊያ ቦታ ነው። ከአጋንንት ጋር፣ ከርኩሳት መናፍስት ጋር፣ ከእኩያት ፍትወታት ጋር፣ ከአላውያን ነገሥታት ጋር፣ ከአረማውያን ጋር የውጊያ ቦታ ነው። ምናልባት እኛ አልተረዳነው ይሆናል። መውጣት መውረድ፣ መውደቅ መነሳት፣ መበርታት መድከም፣ መሙላት መጉደል በሕይወታችን ሁሉ አለ። መጽሐፍ ቅዱስ መዝራትና ማጨድ፣ ቀንና ሌሊት፣ ክረምትና በጋ ይፈራረቃሉ ይላል። ይሄ በምድራችን ላይ አለ። በዚህ ምክንያት እቺ ምድር የእረፍት ቦታ ሳይሆን የሥራ ቦታ ናት ወገኖቼ። እዚህ ምድር ላይ የመኖራችን ዋና ዓላማ ምን ይመስላችኋል? ለዘላለም ሕይወት፣ ኋላ ለምንኖረው ዘመን ለማይቆጠርለት ኑሮ መዘጋጃ ቦታ ብቻ ነው። እደግመዋለሁ፣ መዘጋጃ ቦታ ነው። አሁን ምን ላይ ነን? ዝግጅት ላይ ነን። ትኩረታችን ምንድን ነው? ከዚህ ዓለም አንድ ቀን መለየታችን እንደማይቀር ብቻ ነው። ስለዚህ ክርስቲያኖች ሁል ጊዜ ተዘጋጅተን ነው የምንኖረው። ሁል ጊዜ ከድካማችን ልናርፍ ነው የምንሞተው። ክርስቲያኖች ወደ እረፍታችን ለመሄድ ነው የምንሞተው። ወገኖቼ ሳንክደው፣ ሃይማኖታችንን ሳንለውጥ፣ ምግባራችንን ሳናጎል፣ ማዕተባችንን እንዳሰርን፣ እጆቻችንን እንደዘረጋን፣ ጠባ ለኪዳን መሸ ለቁርባን እንደገሰገስን፣ የሚበልጠው መከራ መጥቶ ሳያስክደን ጌታ ሆይ እባክህ ወደ ዕረፍት ውሰደን፣ ከድካማችን እናርፍ ዘንድ እባክህ። እንደሱ እኮ ነው የሚሉት ቅዱሳን። ይህ አስደናቂ እረፍት ምንኛ ልዩ ነው! ሐዘን የለበት፣ ስቃይ የለበት፣ ዋይታ የለበት፣ በሽታ የለበት፣ ማጣት የለበት፣ መጉደል የለበት፣ መከዳት የለበት፣ መተናኮስ የለበት፣ መጎነታተል የለበት። የዘላለም እረፍት፣ የዘላለም እረፍት።
እንኳን በመንግስተ ሰማይ የቤተ ክርስቲያን ሕይወት ውስጥ ገብታችሁ ስንቶቻችሁ እርፍ ብላችኋል? እንኳን በዛች በደብረ ጽዮን በዚህ ዛሬ በታነጸችው ቤተ ክርስቲያን እንኳን እየመጣችሁ እንዴት እርፍ እንደምትሉ አስቡ። እንኳን የሚመጣው የዘላለማዊ ሕይወት ቀርቶ አሁን የምንኖረው ጥቂት በድካም የምንኖራት ክርስትና እንኳን እንዴት እርፍ አድርጋናለች። እንኳን ፊት ለፊት አግኝተ ነው፣ እንኳን አብረ ነው እየኖርን፣ አሁን በረድኤት ከኛ ጋር እንኳን ስላለ እንዴት እንጽናናለን? እንኳን በደካማ ሰዎች እየተናገረን የእሱን ቃል እየሰማን እንዴት ደስተኞች እንሆናለን? አቤት ደስታ! ይህ ምን መፍራት ነው ክርስቲያኖች? በሞት ላይ የምን ስቅስቅ ብሎ ማልቀስ ነው? በሞት ላይ የምን ደረት መንቃት ነው? በሞት ላይ የምን ፀጉር መላጨት ነው? በሞት ላይ የምን ፊት መቧጠጥ ነው? በሞት ላይ የምን አንገት ማቀርቀር ነው? በሞት ላይ የምን መነፍረቅ ነው? አሁን አልገባንም። መቼ ነው እልል እያልን የምንሸኘው? እንጃ። መቼ ነው ዘምረን የምንሸኘው? አላውቅም። መቼ ነው ነጭ የምንለብሰው? እኔ እንጃ። ህይወት መቼ ነው የሚገባ? እንጃ። ገና ጥቁር ከላችን ላይ እንሆን እኛ? ገና ማዲያት አውጥተን ይሆን በእንባ? እንጃ። ገና አንጀታችን ውስጥ ድንጋይ ከተን ይሆን? እንጃ። በወገኖቻችን ሞት ራሳችንን እስከ መግደል እየደረስን ይሆን? እንጃ። በጽድቅ የተሰናበቱትን እኛ በመመረር ስካር ውስጥ ገብተን ይሆን? እንጃ። የታል የክርስቲያን ወጉ ሞትን መናቁ? የታል የክርስቲያን ጉልበቱ በትንሣኤ መዘመሩ? እኔም ትንሣኤ አለኝ እንዴ! ጌታዬን መስዬ መቃብርን አሸንፌ እነሳለሁ፣ በሞት ላይ ዘምራለሁ። የታል ጉልበታችን? አለ ይሄ ሐሳብ? ገናኛ ጥቁር ልብሳችን ላይ፣ ገናኛ ማዲያታችን ላይ፣ ገናኛ መጠበሳችን ላይ ነን፣ ገናኛ ፍርሃት ላይ ገና ገና እንደውም ይቅርታ አርጉልኝና እዚህ ምድር ላይ ብንቀር ተመችቶናል፣ ይመቸናል። እዚህ መከራ እየበላን ቤት ኪራይ ተወደደብኝ እያለ እያነፈረቀ በነፃ የሚኖረው ዘላለማዊ ሕይወትን አስቦ ምስኪን ምስኪን ረስቶታል፣ ረስቶታል። እዚሁ መቅረት ነው የምትፈልጉት፣ መረሳት ነው የምትፈልጉት። እዚሁ አናሳዝንም? የሚበልጠው ለተሰጠን ሰዎች የሚያንሰው ነገር ሲመስጠን አናሳዝንም? የከበረው ነገር እያለ የተዋረደው ነገር ላይ መቅረት ስንፈልግ አያሳዝንም? መቼ ነው ይሄ የሚገባን? ጥልቁ ሕይወት እኮ ይሄ ነው። ይሄንን ግን ረስተነዋል። በምን ቋንቋ እንደምንረዳዳ አላውቅም ወገኖቼ። እዚህ ዓለም ላይ ወይም እዚህ ምድር ላይ እኔና እናንተ ነዋሪዎች ብቻ ነን እንጂ ማን ነው መቆያዎች፣ እዚህ የምንቆይ ብቻ ነን እንጂ ነዋሪዎች አይደለንም። እየሰማችሁ ነው። አላፊዎች ብቻ ነን፣ ምኖች አይደለንም። እንኳን ነዋሪዎች ምኖች አይደለንም፣ ማደራችንንም እንጃ። አይዟችሁ፣ አትፍሩ፣ ታድራላችሁ። እሺ፣ አንዳንድ ሰዎች በጣም ደንግጠው ነው የሚያዩኝ። እየሰማችሁኝ ነው? ግን ተዘጋጁበት። ይህንን ሐሳብ በልቦናችን ከጸና በሞት ጊዜ እንጽናናለን፣ በመከራ ጊዜ እንታገሳለን፣ በማጣት ጊዜ አናጉረመርምም፣ በመጉደል ጊዜ አናጉተመትምም። በምንም ጊዜ የሰከንን እንሆናለን። ግድ የለም እኔ ክርስቲያን ነኝ። ምን አለኝ? ትንሣኤ አለኝ። በታመምኩ ጊዜ ግድ የለም ይሄ ህመሜ ያቆማል። እኔ ምን አለኝ? ትንሣኤ አለኝ። ግድ የለም ይሄ ዓለም እንደዚህ ነው፣ ልክ ነው። ዛሬ ሌት ሆኖብኛል፣ ነገ ደግሞ ቀን ይሆንልኛል። ትንሣኤ አለኝ። እኔ ትንሣኤ ያለኝ ሰው ነኝ። እኔ ዘላለም እረፍት ያለኝ ሰው ነኝ። አሁን ደክሜያለሁ፣ አሁን ወጥቻለሁ፣ ወርጃለሁ፣ አሁን አዝኛለሁ። መጽናኛ ያለኝ ሰው ነኝ። እኔ ማረፊያ ያለኝ፣ እኔ እንደዚህ አይነት ሰው ነኝ። ከዛ ያጽናናል ሁል ጊዜ።
ስትነሱም ስትቀመጡም ይቺን ካሰባችሁ እውነት ትበረታላችሁ። በመከራዎች አትደክሙ፣ በሞት ጊዜ አትደነግጡ። ማመስገን ሁሉ ትጀምራላችሁ። ስትሸኙ ትዘምራላችሁ። ነጭ መልበስ ከል ታቆማላችሁ። እንደ ክርስቲያን ማዘን ትጀምራላችሁ። ስለ ፍቅር ብቻ፣ ስለተለዩን ብቻ። እየሰማችሁኝ ነው? ርዕሴን ደግሜ ላብቃ። ርዕሳችን ምን ነበር? ገብቷችኋል? ትምህርቱ እውነት ለንስሐ ያብቃል።